ተመልካቾቻችን እንግዲህ አሁን በቤተሰብ ጥየቃ የምንገኘው ሀያት ነው። ይህ ሀያት ኮንዶሚኒየም አሁን የምንገባበት ኮንዶሚኒየም ወይም የጋራ መኖሪያ ቤት አዲስ ህይወት ይባላል። በዚህ በአዲስ ህይወት የጋራ መኖሪያ ቤት ውስጥ በጋራ ፍቅርን፣ አንድነትን ሊያሳዩን የተሰባሰቡ ልዩ ቤተሰቦችን ነው የምናገኘው። በብዛት የጋራ የመኖሪያ ቤቶች ላይ እርስ በርስ የማይተዋወቁ ወይም ግንኙነታቸው የሳሳ ቤተሰቦች አሉ የሚል እንሰማለን። እዚህ ምን አለ ለሌሎች የጋራ መኖሪያ ቤቶች ወይም ደግሞ ለሌላው አካባቢ ሰው የሚሰጥ የሚነገር ምን አለ የሚለውን ነው አብረን የምንመለከተው። ትከተሉኛላችሁ፣ አብረን እንግባ። እንዴት ናችሁ? እንኳን ደህና ቆያችሁ። ሰላም ነው? እንዴት ናችሁ? ሰላም ነው አለን። ለአዲስ ህይወት የጋራ መኖሪያ ነዋሪዎች የአብሮነትና የቤተሰብ ቀን ቆንጆ ቤተሰባዊ ቆይታን ከነዚህ ሰዎች ጋር አብረን እናሳልፋለን። አሁንም ተከተሉኝ። እንዴት ናችሁ? ልቀላቀል ተፈቅዷል? እየተጨበጨበ መራመድ ያቅታል፣ ይከብዳል። ልቀመጣ። በዚህ የአዲስ ህይወት የጋራ መኖሪያ ቤት ቤተሰብ አማቾች የሆኑ በርካታ ቤተሰቦች ማህል ሆነን ቆንጆ አስደሳች ጥሩ ጊዜ እናሳልፋለን። እምነቴ ነው አይደል? የእነሱን ተሞክሮ ለሌሎች እናጋራለን። በሀያት ኮንዶሚኒየም አዲስ ህይወት የጋራ መኖሪያ መንደር ውስጥ ተገኝተን የጋራ ህይወታቸውን ሊያጋሩን እዚህ ተሰባስበናል። ማን ነው ከኔ ጋር መጀመሪያ የተገናኘ? እሺ፣ ማን ልበል? ዛሬ ለምን እንዲህ እንደተሰባሰባችሁና የስብስቡን ፍሬ ወይም አላማ ብትነግሩኝ ደስ ይለኛል። ከዛ በፊት ግን ለስብስባችሁ፣ ለውበታችሁ፣ ለአለባበስ፣ ለአንድነታችሁ ሁላችሁንም ላመስግን እስኪ። እሺ።
ዋናው ነገር ምንድን ነው? አዲስ ህይወት የጋራ መኖሪያ ቤት የቤተሰብ ፕሮግራም የፈለግነው ምንድን ነው? እዚህ ግቢ ስንኖር መጠያየቅ፣ መደጋገፍ፣ አብሮነት፣ ያ ኢትዮጵያዊ ስሜት የበለጠ እንዲኖረን ለማድረግ ነው ዋናው ነገር። እና ኮንዶሚኒየም እንደምታውቂው ዘግቶ ምናምን እዛው ቁጭ ነው። እዚህ ግን እንደዛ አይደለም። አሁን ይሄ ያየሽው ውብት አንድ ችግር ቢደርስ ሁሉም አብሮ የሚጠያየቅ አብሮ የሚሆን ህብረተሰብ ነው። ስለዚህ ያንን image መፍጠር ነው አሁን እኛ አብሮነት፣ በጋራ ሆኖ መብላት፣ መጫወት፣ ችግሮችን መፍታት፣ ሰላምን ማስፈን፣ በቃ አብሮነት ያን ዋናው ነገር ያሰባስበን።
ይህንን ሀሳብ ለመጀመሪያ ጊዜ ማን አሰበው?
ብዙ ጊዜ እኔም አስበዋለሁ እና ግቢ ውስጥ ግቢውን የማስተባበር ነገሮች አሉኝና ከዛ አንጻር አብሮነት በጋራ ሆኖ አብሮ የመሆን ነው እንጂ ዝም ብሎ አሁን ህዝቡን የማስተባበር ነገር ሲኖር አንደኛ ሸክም ይጠይቃል። የሸክም ስራና ዝም ብሎ ስራ አንድ አይደለም። ሸክም ካለሽ ከውስጥ ነው፣ የውስጥ ነገር ነው። ህብረተሰቡን ማገናኘት፣ ኢትዮጵያዊ ስሜት እንዲኖረው ማድረግ፣ ሰላም ማስፈን፣ መጠያየቅ፣ መደጋገፍ፣ አንዱ ሲቸገር አንዱን መርዳት፣ ይህንን ለማድረግ ነው ዋናው ሀሳብ።
ግን ሀሳብ አንዳንድ ጊዜ አንድ ቦታ ሲነሳ ብዙ የሚቃወም ወይም በግዴለሽነት የሚያልፍ ብዙ ሰው ይኖራል። አስተባብሮ አንድ መሆን ከባድ ነው። እንዲህ አይነት ፈተና እዚህ አካባቢ አልገጠመም?
አዎ፣ ምንድን ነው መሰለሽ ፈተናዎች አሉ። ግን ፈተናዎቹን ማለፍ የመጀመሪያው ድል እሱ ነው። ፈተናዎች ይኖራሉ። ሰው ካልገባው ምንድን ነው ሁልጊዜ አብሮነት እየተባለ ስብሰባ ምናምን ምንድን ነው ይላል። በኋላ ሲገባው ለካ ለዚህ ነው እንዴ ይላል። ግን ያንን ደግሞ ታግሰሽ ወደዛ እውነት እንዲደርስ ማድረግ ነው። ስለዚህ ያንን ሂደት አልፈን እዚህ ደረጃ እንዲደርስ አድርገነዋል ማለት ነው።
እስኪ እመለሳለሁኝ። ወደዚህ ደግሞ ልምጣና ልተዋወቅ።
ስርጉት ወልዴ ይባላለሁኝ። በዚህ compound ውስጥ ስኖር 6 ዓመት አልፎኛል። የዚህ ስብሰባ ዋና ዓላማው በየብሎኩ የነበረውን፣ እኛ በየብሎካችን እግዚአብሔር ይመስገን የስድስቱን ብሎክ የየራሱ የየራሱ ትንሽ ትንሽ ማህበራዊ ህይወት አለ። ግን ይህን ማህበራዊ ህይወት ለምን በስድስቱን ብሎክ አንድ አናደርገውም በሚል በአቶ ሲሳይ በተነሳው ሀሳብ።
ስድስት ብሎክ ነዋሪ ግን ይሄ ብቻ ነው እንዴ?
ዛሬ በጣም ብዙ ሰርግም ስላለ የተለያየ ፕሮግራም ስላላቸው በዛ ምክንያት ነው ያልተገኙት
እንጂ አንፈልግም አንመጣም ያለ የለም።
የለም፣ እግዚአብሔር ይመስገን። መዋጮውንም ስናሰባስብ ሁሉም ሰው ተባብሮናል። በጣም በደስታ ነው። መጀመሪያ ስብሰባ ላይ ሲወሰን ይሄ ሀሳብ ሲቀርብ፣ ስብሰባ ላይ ሲቀርብ ሁሉም በደስታ ነው የተቀበለው። በኋላም ስንሰበስብ መዋጮውም እንደዚሁ። ስለዚህ ምንም የተቃወመ የለም።
እውነት።
በየስንት ጊዜው ይደረጋል እንዲህ ያለ ማህበራዊ ህይወት?
ከዚህ በፊት የነበረው በየአመት ባሉ ለምሳሌ መስቀል ሲሆን ምናምን በጋራ የማክበር ሁኔታ ነበረ። አሁን ግን ሁሉንም ህብረተሰብ እዚህ ሙስሊሙንም፣ ወጣቱንም፣ ትልቁንም ትንሹንም ያማከለ የሆነ የአብሮነት ፕሮግራም እንዲሆን የተወሰነበት ነው እንጂ።
በየስንት ጊዜው ይደረጋል?
ይሄ አሁን የመጀመሪያችን ነው እንደዚህ በአንድነት ስናከብር። ማለት ሌላ ጊዜ በሃይማኖት ደረጃ በመስቀል ምናምን ሲሆን ነበር። እንዲህ ግን ሁሉንም ባገናዘበ መልኩ፣ ሁሉንም ባካተተ መልኩ ይሄ የመጀመሪያ ጊዜያችን ነው።
ምን ስሜት አለው እንዲህ መሰባሰብና በጋራ ምን ያህልስ ትተዋወቃላችሁ?
ዋናው ዓላማው እሱ ለመተዋወቅም ነው። በጣም ደስ ይላል ይሄ ነገር። አሁን ወጥ ስንሰራ፣ ሽንኩርት ስንልጥ ምናምን የነበረው ቀልድ፣ የነበረው ጨዋታ እጅግ በጣም ያስደስት ነበረ። በጣም ያስደስት ነበርና አሁን ከዛ ተነስተን ወደፊት እንትን ማህበራዊ ህይወታችንን እያዳበርን እንደምንሄድ ነው ተስፋ ማድረገው። ከዚህ በኋላም ደግሞ በዚህ ብቻ አይቀርም። ብሎኮች በየብሎኮቹ መካከል የስፖርት ውድድር ልናደርግ እንችላለን። ሌሎች ሌሎች ብዙ ነገሮችን እያደረግን ማህበራዊ ህይወታችን ለማጠናከር ወደፊት ሀሳብ አለን።
በጣም አሪፍ። እስኪ ልተዋወቅ፣ ቀባበል።
ወይንሸት ጥላሁን እባላለሁ። የዚህ ግቢ ያው የማህበሩ ጸሐፊም ነኝ እና እዚህ መኖር ከጀመርኩ አንድ 6 4 አመት 5 አመት።
ከዚህ በፊት የት ነበር የምትኖሪ ወይንሸት?
ከዚህ በፊት የምኖረው እኔ መጀመሪያ ድሬዳዋ ነበር የምኖረው። ከዛ ነው በስራ አጋጣሚ ተቀይሬ ወደዚህ የመጣሁት።
ድሬዳዋ የኖረ ሰው የሸገር ሰው ይከብደዋል ይባላል። እንዴት ነው?
መጀመሪያ ስመጣ በጣም እንደዛ ነበረ። በጣም የሚከብድ ነበረ። ማለት እዛ የለመድነው እኛ ማህበራዊ ኑሮ ነው፣ አብሮ መብላት ነው፣ አብሮ መጠጣት ነው። ችግር ሲደርስ ሮጠው ነው ቤትሽ የሚገቡት እና እዚህ ስመጣ ትንሽ አስቸግሮኝ ነበር። በኋላ ግን ሰውን እየተለማመድኩ ሲሄድ አሁን እየተቀየረ መጥቷል።
አንቺ ነሽ የቀየርሻቸው?
አይ፣ ሰውም እየተቀየረ ነው።
አይ እሺ፣ አሁን ምን ተቀየረ? ከዚህ ማህበር ውጪ እዚህ አካባቢ ያለ የጋራ ህይወት፣ ቤተሰባዊ አንድነት እንዴት ነው? እስኪ ንገሪኝ።
ከዚህ ግቢ ውጭ ያለውን ብዙም እኔም አላውቀውም። ያው ስራ ብዙም ስራ ስለሆነ የምውለው አዎ እዚህ ግቢ ነው። እዚህ ግቢ ያው ሀዘን እንደዚህ ለቅሶ ምናምን ሲደርስብን ያው ህዝቡ በእርስ በርስ በጣም ነው እንትን የሚባባለው፣ የሚረዳዳው ማለት ነው። አንድ ችግርም ሲደርስ እንደዛው። ለምሳሌ አንድ ጊዜ የእሳት ቃጠሎ ተነስቶ እዚህ ግቢያችን ውስጥ በጣም ከፍተኛ የእሳት ቃጠሎ ነበር። ባለቤቷ በአጋጣሚ አለች እዚሁ የለችም፣ እሷ ቤተክርስቲያን ሄዳ ነው። በጣም በሚገርምሽ ሁኔታ ግን እዚህ ግቢ ውስጥ ያለው ሰውና ከውጭ ያለው ሰው ተረባርቦ እሷ ሳትደርስ ነው ያ የወደመው ንብረት ሙሉ በሙሉ ባይመለስም በተወሰነ ደረጃ እንዲመለስላት። የሚገርምሽ ነው በየብሎኩ ያሉ ኮሚቴዎች ማለት ከዚህ ግቢ ውጪ ራሳቸው ገንዘብ እዛ አሰባስበው እኛም የራሳችን አሰባስበን የምትፈልግ ቤቷ እንዳለ በስነ ስርዓቱ ተሰርቶላት የተወሰነ እቃ ተገዝቶላት የውና በቤቷ ውስጥ አሁን የዚህ ግቢ ፈላጭ ቆራጭ ሆናለች።
በጣም ለሰው መድኃኒቱ ሰው ይባላል አይደል? ሰው ከሰው ጋር ሲኖር ብዙ ነገር እንዲያሳልፋልና ጥሩ ምሳሌ ነው የገለጽሽልን። እስኪ ደግሞ ወደዚህ ልመለስ። ለሴቶች አዳላሽ እንዳልባል ልተዋወቅ።
እሺ፣ አመሰግናለሁ። ተገኝ እባላለሁ። ዋናው ይህን ፕሮግራም ያዘጋጀንበት እዚህ የኛ ዓላማ ምንድን ነው? በዚህ በትንሿ ግቢ ውስጥ ትልቅ መልእክት ለማስተላለፍ ነው። አብሮነት ማለት ምን ማለት ነው? አንድነት ማለት ምን ማለት ነው? መረዳዳት ማለት ምን ማለት ነው የሚለውን ነገር ለቀጣዩ ትውልድም ለማስተላለፍ ነው ይህንን ፕሮግራም ያዘጋጀ ነውና አንድ ሰው ብቻውን ምንም አይፈይድም የሚል ሀሳብ አለን እኛ እዚህ ውስጥ ግቢ ውስጥ ያለን። በጋራ ስንሆን፣ ስንረዳዳ፣ አንድ ስንሆን የባሰ እንጠነክራለን። በተናጠል የምናደርገው ነገር ግን አንድ አይሆንም። እንደ ምሳሌ ብወስድልሽ ትልቋን ኢትዮጵያ በዚህ በትንሿ ግቢ ውስጥ መወሰን እንችላለን ወይም ማሳየት እንችላለን።
እስኪ ያሳዩ።
እሺ፣ ለምሳሌ ከአንዱ ብሎክ ላይ እንውሰድና ወይ ሁለተኛ ወይ አንደኛ floor ላይ ያለ ሰው ያንን የራሱን ቤት አፍርሼ ይዤ እሄዳለሁ ቢል አይችልም። ምናልባት ያንን ቤት በሽያጭ አስተላልፎት ሊሄድ ይችል ይሆናል እንጂ አፍርሶ የራሴ ንብረት ነውና ብሎ አፍርሶ ይዞ መሄድ አይችልም። ሊያደርግ የሚችለው ሊያስተላልፍ ነው የሚችለው። ይሄ ማለት ምን ማለት ነው? አንድነታችን ከተናጠላችን የባሰውን የጠነከረ ነው ወይም እጅጉን የላቀ ነው ማለት ነው። ይህንን ነገር ለማሳየት ነው ይህን ፕሮግራም ያዘጋጀ ነው።
አሁን ምን ያህል ተዋውቃችኋል በዚህ ፕሮግራም? ከዚህ ፕሮግራም በፊት የነበረ መቀራረብና ይህ ፕሮግራም ከመጣ በኋላ እናንተ ህይወት ላይ፣ እናንተ ግንኙነት ላይ ምን ለውጥ መጣ?
እውነት ለመናገር እኔ አመት አልሞላኝም ከዚህ ከመጣሁ፣ ቅርብ ጊዜ ነው የመጣሁት። በጣም ብዙ ሰዎችን አውቄያለሁ። በጣም ይረዳዳሉ፣ በጣም ይተባበራሉ።
ግን አንተ ተግባቢ ስለሆንክ ነው ወይስ እነሱ እንግዳ ተቀባይ ስለሆኑ?
እኔ በጣም ዝምተኛ ነኝ፣ እንዲሁም ተናጋሪም አይደለሁም። በጣም ዝምተኛ ነኝ።
እናንተ ዝም ሲል ደስ አይልም? ዝምተኛ ሆኖ እንዲህ ካጫወተን አውሪ ቢሆን።
አሁን ግን ያው በብዙ ነገር አብሬ ለመሳተፍ ጥረት እያደረኩ ነው። እንደ አዲስነትም አይደለም እየተሰማኝ ያለው፣ ረጅም ዓመት አብሬያቸው የኖርኳቸው ነው የሚመስለው እና ብዙ ነገር የተማርኩበት ግቢ ነው። አይተሽው ከሆነ፣ ዙረሽ አይተሽው ከሆነ ግቢውን በጣም አረንጓዴ ነው። ልጆቹ ይተባበራሉ፣ ትልቆቹ ይተባበራሉ። አንድነታቸው በጣም ደስ ይላል።
ገና ስንመጣ እንግዶች ቤተሰቦቼን ከማስተዋወቄ በፊት ግቢ ላስጎብኝሽ ሲሉኝ ነበር። እሳቸውም ከሌላው ግቢ የኛ ግቢ ይለያል ሲሉ ነበርና እስኪ ሌላው ግቢም ከእናንተ አርአያ እንዲወስድ ያለውን ነገር ይንገሩኝ።
ምንድነው የኛ ግቢ አንደኛ ህዝቡ ለልማት የሚተባበር ነው። ቅድም እንዳልኩሽ ቤተሰባዊነት ስላለ የተሻለ ስራ ነው የሚሰራው። ለምሳሌ አንድ ስራ ይሰራል፣ ገንዘብ አዋጣ ብትዩ 100 ብር ነው መዋጮ ብትዩ አያንሳችሁም እንዴ ነው የሚልሽ። ሌላ ቦታ ግን
ሀብታም መንደር ነው ማለት ነው።
ሌላ ቦታ ስትሄጂ 100 ብር አዋጣ ብትዩ ኧረ ከብደኛል ነው የሚልሽ። እዚህ ግቢ እንደዛ አይደለም፣ ያንሳቸዋል ነው የሚለን እና ተባባሪ ነው ማለት ነው። እና ግቢው አረንጓዴ ነው። የልጆች መጫወቻ አለ፣ ልጆች ኳስ የሚጫወቱበት አለ፣ ቴራዞ ነው። አዳራሽኛ አናከራይም፣ ህዝቡ የሚጠቀምበት ነው። ለሀዘንም ለደስታም ህብረተሰቡ አዋጥቶ ያሰራው ነው። አጥሩ ሁሉ ነገር ምንም ተከራይቶ እዚህ የሚደረግ ነገር የለም። የህብረተሰቡ ተሳትፎ ነው። ቅድም ያልኩሽ ለዛ ነው ያ ቤተሰብነት የጠነከረ ነው፣ ከሌላው የተለየ ነው ምልሽ። ሌላው communal አከራይቶ ሊሆን ይችላል። እኛ ግን እንደዛ አይደለም። ይሄ ህብረተሰቡ የሚጠቀምበት ነው፣ የህብረተሰቡ ነው። ይሄ አሁን የተጠቀምንበት ማለት ነው። ራሳችን አዋተን እንሰራለን። ግቢውን በመንከባከብ ልጆች ቢሆኑ አዋቂዎች ሆኑ፣ ከዛ ነው ለየት የሚያደርገው።
በብዛት የጋራ መኖሪያ ቤቶች ላይ ባለንብረት ሲኮን ወይም ቤቱ የራስ ሲኮንና ተከራይ ሆኖ ሲመጣ ልዩነት ያለ ይመስለኛል። ከልማትም ከተጠቃሚነትም ከብዙ ነገር አንጻር ኢትዮጵያዊ እንግዳ ተቀባይ በቤትስ እንዴት ነው? በዚህ አካባቢ ተከራይና ባለቤት እኩል ቤተሰብ ናችሁ?
እዚህ ግቢ በጣም የሚገርምሽ ተከራይና ነዋሪ ተብሎ አይለይም። አሁን እዚህ ውስጥ ተከራይም አለ ነዋሪም አለ። እኛ ግን ነዋሪዎች ነው ያልነው። እዛ ላይ አይተሽ ከሆነ የቤት ባለቤቶች አላልንም፣ ነዋሪዎች። ነዋሪ ማለት ማንም። ስለዚህ የራሱ እንደሆነ ተሰምቶት ነው የሚኖረው። ምናልባት እንትን ባልል የራሱ እንደሆነ ምናልባት እሳቸው ሊገልጹት ይችላሉ አብረውን ያሉትና እሳቸው።
እሺ፣ እስኪ እድል ይሰጣቸው። እውነት ነው፣ ምስክርነት እንስማ አይደል?
አዎ እውነት ነው። ያው ተገኝ እንዳለው እሱ እንኳን የቤት ባለቤት ነው። እኔ አሁን ተከራይ ነኝ።
ችግር የለም፣ አንድ ቀን የቤት ባለቤት ይሆናሉ።
በመሰረቱ ይሄ ግቢ በጣም ደስ ብሎኝ ነው የምኖረው። ቅድም አንቺ ብለሽዋል፣ ለሰው መድኃኒቱ ሰው ነው። ይሄ ትክክል ነው። ለዛ ነው ጥቂት ተሰባስበን እዚህ ኮንዶሚኒየም ብዙ ጊዜ ሲኖር ሁሉም class ኡን ያው ከፍቶ ይገባል። ከቤተሰቡ ጋር ነው life ኡ ምኑ ሁለመናው። በሰው ልጅ ላይ ደግሞ በኑሮ ላይ ብዙ ነገር ያጋጥማል። ደስታ አለ፣ ችግር አለ። ማህበራዊ ህይወታችንን በምን መልክ ነው ማስፋት ያለብን ብለን ከሴቶችም ከወንዶችም ተነጋግረን የጀመርነው። This is starting። ምክንያቱም ከሰው ከሰው ጋር በሚኖርበት ጊዜ ጊዜውም ይላል። ጊዜው እንግዲህ የተለያየ mass media እንከተላለን። እንግዲህ ከጠቅላይ ሚኒስትሩ ተፋቀሩ ነው ትልቁ የወቅቱ መፈክር።
እንፋቀራለን አይደል? እኔም ቤተሰብ ሆኛለሁ።
አዎ፣ አንቺም ቤተሰብ ሆነሻል። በጣም ደስ
እኔ ማለት ፋናም ቤተሰብ ሆኗል ከዚህ ጋር።
እውነቱን ለመናገር በጣም ደስ ያለኝ ነገር በመንፈሴም ከዚህ ግቢ መውጣት የለብህም የለባችሁም ተብሎ ነው ራሳቸው ሰዎች ኪራይ ፈልገው እንትን ያሉ ከዚህ ግቢ መውጣት የለባቸውም። እንዲህ አይነት ግቢ ነው አይቼ አላውቅም እውነቱን ለመናገር። እና ስለዚህ እኔ ራሴ አሁን እዚህ እንደው የመንግስት ሰራተኛ ነኝ by the way፣ እንደው ካለኝ ገንዘብ እኔም ባለቤት የመንግስት ሰራተኛ ስለሆን ወደፊት እንደው ካለን ገንዘብ ጡረታ ብንወጣ እንደው እዚህ አንድ ቤት ሲሸጥ እንደው
እሺ
የምንሸጠው ብለን ይሄ ሁሉ ምንድነው የሰው ፍቅር በጣም ደስ ይላል።
እውነት ነው። በጣም አመሰግናለሁ። እንዲህ ስትሰባሰቡ ምንድን ነው የምታወሩት? ስትገናኙ ምንድን ነው የምታደርጉት? ለምሳሌ ትናንትና ሽንኩርት ከተፋ ላይ ጨዋታዎች ነበሩ። ካሳቆ ጨዋታ አንድ ለቤቱ ያስቁና ሚስጥር ይውጣ።
መስታወት ትምጣ። እኔ አልችልም።
መስታወት መስታወት። እሺ። ተማሪ።
ሆኖ ትምህርት ቤት ከትምህርት ቤት ውስጥ በጥባጭ፣ ተጫዋች፣ ጎበዝ እየተባለ ይለያል አይደል? ከቤት ውስጥም አንድ በጥባጭ፣ አንድ ጨዋ፣ አንድ ምናምን አይጠፋም። ስለዚህ መስታወት በዚህ ኮንዶሚኒየም በአዲስ ህይወት ምንድናት? አጫዋች። እንዴት ነበር ከተፋው? ምን ምን ተጫወታችሁ? እስኪ ከቁም ነገሩ ባሻገር ደግሞ እየተዝናናን ሲሆን ደስ ይላል።
እኛ እንኳን በደንብ የምታጫውተን ነበረች። ለዛሬ ለሰርግ ስለሄደች ነው። በቃ ትላንትና ሁላችንም በጋራ ነው የተጫወት ነው። ይህም የተጫወት ነው ምንድን ነው፣ የታሸገ ውሃ አንፈልግም። እኔ ብቻ ሳልሆን ሁሉም ሴቶች ይህንን ሀሳባችን አቅርበናል። ለዛሬ ያሰብነው ነገር አለ። በኋላ ከቀረጻው በኋላ ምናረገዋለን።
ችግር የለም። ተመልካችን ቤተሰባችን ስለሆነ ይስማ።
ለዛ ነው።
በውሃው ፋንታ ምን ይሁን?
አይ በውሃ ፋንታማ አለ፣ ድራፍት አለ፣ ቢራ አለ። ከቻልን ውስኪ ብለናል።
ግን ትናንት ውሃ ነው የቀረበው።
አልጠጣንም ትናንት። አንደኛ ምን መሰለሽ፣ እኔ ያቀረብኩት ሀሳብ እንዲህ ስንሰራ በቤተሰብ አካባቢ ከሆነ ጠላ ተቀንሶ እንጀራ ምናምን ብለን ነበር። ምንም ስላልተሳካ እኔ ወደ ቤት ሄጃለሁ።
ኩርፊያ እግረ መንገድ ለኮሚቴዎች ወቀሳ ነው ማለት ነው ይሄ።
አዎ።
ሌላስ ምን አይነት ጨዋታ ነበረ?
ምንም የለም።
የሴቶች ጨዋታ።
አይ ሌላ ምንም የለም።
ወንዶቹ እናስወጣ?
አናስወጣ ምንም። አይ ሌላ ምንም የለም።
ህብረቱ እንዴት ነው? ህይወቱ እንዴት ነው?
ህብረቱ በጣም ደስ ይላል።
በስንት ጊዜ ልታደርጉ ታሰባችሁ?
በአመት አንድ ጊዜ ልናረግ አስበናል።
በአመት አንድ አያንስም?
በ6 ወርም ቢሆን ደስ ይላል።
ተነፋፍቀው።
አይ ሁሌ እንገናኛለን እኮ ደስ ይላል። እና ለዛ ይሄኛው ህብረታችን ደስ ይላል። ይሄን ደግሞ የጀመርነው እኛ ምልሽ መጀመሪያ ስንመጣ ትንሽ ነን፣ ትንሽም ሆነን ትንሽ ነን ብለን አልተውንም። 10 15 ሆነን እድር የመሰረትንበት ጊዜ አለ። ከየብሎኩ ሁለት ሰው ሶስት ሰው ሆነን ህብረት ነበረን። ይህ ህብረታችን ዛሬ ሳይሆን ከዛሬ 8 ዓመት በፊት ብቻ ጂብ ባለበት ሰዓት ሁሉ የጀመርነው ስለሆነ ይህ ዛሬ አዲስ አይደለም በእኔ።
ደስ ይላል። በየአካባቢው የተለየ ታሪክ፣ የተለየ ገጠመኝ እንደ ምሳሌ እንደ ተሞክሮ የሚቀርቡ አሉ። ቅድም ለምሳሌ ቃጠሎን አንስተናል። እንደዛ እዚህ ከመጣችሁ በኋላ በጋራ ህይወት ውስጥ የማይረሱት የህይወት ተሞክሮ ምንድን ነው?
በጋራ ማንረሳው ይሄ ነው፣ የእሳቱ ነው። ሌላ ደግሞ እንዴት መሰለሽ፣ አንድ ኤርትራዊ ሴት እዚህ ታመው ነበር፣ ሞቱ። በዛን ሰዓት በጣም ደስ የሚል ነው ያደረግነው። ሞቱ ተባለ፣ ምንም አልተሰማቸውም ሰዎቹ። ሬሳ ይሄዳል ተባለ። በዛን ሰዓት ግን ሬሳ መሄድ ስላልተቻለ በሶስተኛ በሳምንት አካባቢ ቀብር ስነ ስርዓት ነበር። እንደገና ሰርተን ብለን ብዙ ነገር አሳልፈን ልጆቻቸው ደስ ብሏቸው የሄዱበት ሰዓት አለ። የህብረታችን ደስ ይላል።
የቤተሰብ ማህበር በቤተሰብ ውስጥ አክስት፣ አጎት፣ እናት፣ አባት በየወሩ ይደረጋል። ልክ እንደዛ የአንድ መኖሪያ የጋራ መኖሪያ ቤት ነዋሪዎች እንዲተሰብስባችሁ ስትገናኙ አሁን እኛ ባንኖር ምን ነበር የምታወሩት? ምን ነበር የምታደርጉት? ምን ምን አይነት ፕሮግራሞች ነበሩ?
በጣም ጥሩ ነው። አሁን እዚህ በጣም ብዙ ነገሮች አዘጋጅተናል። ጥያቄና መልስ፣ እንደገና ደግሞ አብሮነታችን እንዴት ወደፊት በይበልጥ መቀጠል አለብን። ለምሳሌ ከዚህ አንድ ሰው መቼም ቤት ገዝቶ ሊሄድ ይችላል። ምናልባት እዚህ ባይገዛም እስከዛ ድረስ እሱን ሄዶ የመጠየቅ ቤተሰባዊ ጥየቃ የማድረግ ሀሳቦች ነው ያሉን። አንራራቅም። አሁን እዛ ቢሆን እዚህ መጥቶ ያያል። ብዙዎች አሁን ከዚህ እንኳን ቤታቸውን ሌላ የሰፋ ቤት ፈልገው ሄደው ልባቸው እዚህ ነው እና እስከዚህ ነው ማለት ነው ዘልቀን የምንሄደው።
ጥያቄና መልስ አለ። ሌላስ?
ሌላ ያው ወደፊት ደግሞ በየ6 ወሩ በየ3 ወሩ የምንገናኝበት ልንሰራው ያቀድነው እቅድም አለ። እነዛን ምን እናድርግ የሚል አሁን እንትኑ ህብረቱ አለ። አሁን በጋራ እንደዚህ ሆነን የመገናኘቱ እንጂ እንገናኛለን። አሁን በየወሩ አሁን እኛ ብቲ አብረን የግቢውን ጥበቃ እንጠብቅ ሲባል ሌላ ቦታ አለ እንደዚህ የለም። ፕሮግራም አውጥተን ሮንድ ሁሉ እንዞራለን። ተሳታፊ ነው። ያ አሁን እዛ ላይ በግዳጅ የሚባል ነገር የለም። ፕሮግራም
የወጣቶች አሁን እዚህ አብዛኛው የማየው አባወራዎች እማወራዎች ናቸው። ጥቂት ወጣቶች፣ ጥቂት ልጆች ይታዩኛል። የወጣቶች ህብረት ወይም ደግሞ የልጆች እንደየእድሜ ያለ ግንኙነትስ እንዴት ነው?
አለ። አሁን ልጆችን አንዳንድ ጊዜ ሰበስባቸዋለሁ እኔ። እጅ ኳስም አለ እግር ኳስም ይጫወታሉ፣ ይሰባሰባሉ። ግን አሁን ባልሽው መሰረት በደንብ የሄድንበት ጉዳይ አይደለም። ግን አለ፣ እንትኑ አለ፣ የልጆች እንትን አለ።
የመሰባሰባችሁን ሚና የመሰባሰባችሁን የአንድነታችሁን ፍቅር በዚህ ደረጃ ከነገራችሁን ሌሎች የጋራ ህይወት የሚኖሩ ሰዎች ከእናንተ ምን ቢማሩ ጥሩ ነው? ከእናንተ ምን ያገኙ?
በመሰረቱ የተወሰኑ ኮንዶሚኒየሞች አሉ በጣም ጥሩ ማህበራዊ ህይወት ያላቸው፣ ግን I don't know እንደዚህ በይፋ ወጥተው ተሞክሯቸውን ያማከሩ ያ እንትን ያለው አይመስለኝም። አሁን ግን በእናንተ በኩል ይሄ ፕሮግራም በቴሌቪዥን ሲተላለፍ ሰዎች የሚማሩበት ነገር ይሆናል ብዬ አስባለሁ።
ከቁም ነገር ባሻገር መዝናኛ ሲኖር እኔ ደስ ይለኛል።
በምንድን ነው የምታዝናኑን? እኛንም ተመልካቾችን።
እንዲህ ነው እንዲህ ነው አብሮነት እንዲህ ነው።
ይሄን በመሰለ ድምጽ እችን የምታክል ቅንጫቢ መስማት ግን ከባድ ነው አይደል? ለማንኛውም ፋና ቴሌቪዥን አብሯችሁ ሆኖ እዚህ ቤተሰብ ውስጥ ተገኝቶ የእኛም ትልቅ ዓላማ ልጆች፣ ወላጆች፣ አካባቢ፣ ማህበረሰብ፣ ጉርብትና ሀገር ነውና አንድነትና ፍቅርን፣ መቻቻልን፣ ሰላምን መስበክ ነውና በዚህ ፕሮግራም የእናንተን አንድነት እንዳየን ሁላ የሌሎችንም አንድነት የሁሉንም ማየት እንፈልጋለን። ተመልካቾቻችን አብሮነታችሁን፣ አንድነታችሁን፣ ቤተሰባዊ ፍቅር፣ ጓደኝነት፣ ስራ ባልደረብነት ሁሉንም ልትነግሩን ከፈለጋችሁ 8222 ላይ ጠይቁን ብላችሁ ብትልኩልን ደውለን ወደ እናንተ መተን ልክ እንደዚህ ቤተሰብ የእናንተንም ቤተሰብ ተሞክሮ ወደ ሌላ እናሸጋግራለን። ከእናንተ ጋር ያለኝን ቆይታ ግን ላበቃ ነው። ተመልካቾች ከዚህ ቤተሰብ ጋር የነበረን ቆይታ በዚሁ እናበቃለን። አብራችሁን ስለነበራችሁ ስለተከታተላችሁን ከልብ እናመሰግናለን። በእናንተም ደስተኞች ነን። ለእናንተም መልካም ጊዜን ተመኘው።